ልጁ ሰለቸክ?
ስግደቱ፣ ጾሙ፣ ጸሎቱ በቃ።
በቀን ስንት ይሰግድብሃል?
ኧረ ተው አይቆጠርም እሱማ።
እስኪ መቼም ሰው ይስማው። ስንት ነበር የሚሰግደው?
እስከ 3000 ይሰግዳል።
ሰማችሁ ወንዶች? ስንት ነው የሚሰግደው? 3000። 300 አቅቶናል አይደል? ዳገት ሆኖብናል፣ አቀበት ተራራ ሆኖብናል። ታዲያ በቀን 3000 ሰግዶ አጅሬ እንዲህ ቢልመጠመጥ ቢንበረከክ አይደንቅም። ማን ማን ያላችሁት?
የአየር አጋንንት አለው አዚም ሆኜ የተቀመጥኩ።
የአየር አጋንንት አዚም ሆነ ምንድን ነው የምታደርገው?
ፍዝዝ ነው፣ ድንዝዝ ድንዝዝ ድንዝዝ። አቅሙ እኮ ራሱን ታውቃለህ።
አዎ፣ የአየር አጋንንት በጸሎት ሰዓት ልባችንን ሕሊናችንን ያባክናል፣ ይበትናል። ጸሎቱ ባለበት ቦታ ልባችን የለም። በተለይ አይታችኋል፣ ማታ ማታ ቴሌቪዥን ስታዩ አይናችሁ ባትሪ ነው የሚሆነው፣ ቁልጭ ብላችሁ ታያላችሁ። ጸሎት ለመጸለይ ስታስቡ ገና ስትጀምሩ እኮ አይደለም፣ ስታስቡ እንቅልፍ እንቅልፍ ይላችኋል። ጸሎት መጽሐፍ ይዛችሁ ደግሞ ስትቆሙ ያዳፋችኋል። ተማ መቼም መረረህ አይገልጸው። ና ተንበርከክ በስላሴ ስም። እንዴት ነው ቅጥቀጣው?
ኧረ በጣም ይሰለቻል።
ምኑን የሰለቸ?
ሁሉም ነገር።
ልጁ ሰለቸክ?
ስግደቱ፣ ጾሙ፣ ጸሎቱ በቃ።
በቀን ስንት ይሰግድብሃል?
ኧረ ተው አይቆጠርም እሱማ።
እስኪ መቼም ሰው ይስማው። ስንት ነበር የሚሰግደው?
እስከ 3000 ይሰግዳል።
በስርዓት ተናገር፣ አይሰማም።
እስከ 3000 ይሰግዳል። እስከ 3000 ይሰግዳል።
በቀን እስከ 3000።
አዎ።
ሰማችሁ ወንዶች? ስንት ነው የሚሰግደው? 3000። 300 አቅቶናል አይደል? ዳገት ሆኖብናል፣ አቀበት ተራራ ሆኖብናል። ታዲያ በቀን 3000 ሰግዶ አጅሬ እንዲህ ቢልመጠመጥ ቢንበረከክ አይደንቅም። ስግደቱ መረራችሁ?
ኧረ በስመ አብ፣ በጣም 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 በጣም።
ትንሽ አትቆዩ?
ኧረ በቃ፣ ኧረ በቃን፣ ኧረ በቃን፣ ኧረ መሮናል፣ ኧረ መሮናል።
እሺ፣ ማን ማን ያላችሁት?
የአየር አጋንንት አለው አዚም ሆኜ የተቀመጥኩ።
የአየር አጋንንት አዚም ሆነ ምንድን ነው የምታደርገው?
ፍዝዝ ነው፣ ድንዝዝ ድንዝዝ ድንዝዝ። አቅሙ እኮ ራሱን ታውቃለህ።
አዎ፣ የአየር አጋንንት በጸሎት ሰዓት ልባችንን ሕሊናችንን ያባክናል፣ ይበትናል። ጸሎቱ ባለበት ቦታ ልባችን የለም። በተለይ አይታችኋል፣ ማታ ማታ ቴሌቪዥን ስታዩ አይናችሁ ባትሪ ነው የሚሆነው፣ ቁልጭ ብላችሁ ታያላችሁ። ጸሎት ለመጸለይ ስታስቡ ገና ስትጀምሩ እኮ አይደለም፣ ስታስቡ እንቅልፍ እንቅልፍ ይላችኋል። ጸሎት መጽሐፍ ይዛችሁ ደግሞ ስትቆሙ ያዳፋችኋል። እንዲህ እያደረገ የአየር አጋንንት ይጫወትብናል።
ጸልይ ትላለህ አንተ፣ እኔ አስተኛዋለሁ። እዚህ ሚካኤል ምናምን 12 ሲደርስ ጸልዩ ምናምን አትጸልዩም እንዴ ምናምን ትላለህ። እኔ በዚህ አስገብቼ በዚህ ፍስስ አለ የሚሰማው እያንዳንዱ ውስጥ አለው አለው እያንዳንዱ ውስጥ።
የአየር አጋንንት ታፈዛለህ፣ ታደነዝዛለህ።
እንዴ ከቀን እኮ 2 ሰዓት ነው ራሱን የሚሆነው። ከቀን ውስጥ ከበዛ እንደው ካሳዘነኝ 2 ሰዓት ራሱን ማድረግ። ከዛ በኋላ እኔ 50 እሱ 50 አቅም እኔ አወራለሁ። ከዛ በኋላ ምን ምን ይላል። ፍዝዝ ድንዝዝ አስራ ምናምኑን ሰዓት ብቻዬን ነው በቃ እንደፈለገኝ ነው የማደርገው። አቅማ አቅም የራሱን ሲሆን ይደነግጣል ምናምን። ሌላው እንደሆነ ሌላው እንኳን ቢቀር ወጣት እንደሆነ እንኳን ከስንት አንዴ ነው በቃ ራሱን የሚያውቀው።
ምን አድርገህ ነው የምታሳስበው?
በቃ ስራ የለ ምን የለ የቤተሰብ ዛር ዝግት አድርጓል። ስራ አመት ከምናምን ሆኖታል ከተመረቀ። ምንም።
በምንድን ነው የተመረቀው?
በ computer science።
እና እና ስራ አታሰራው?
እኔ ምን ስራ የምን ስራ ትቀልዳለህ እንዴ?
እሺ ሌላ ማን አለ? በስላሴ ስም
የዝሙት መንፈስ አሉ።
የዝሙት መንፈስ በምን ገባክ?
ተጋብዤ ነው እኮ።
ማን ነው የጋበዘ?
አይነ ጥላ።
ትገባበዛላችሁ አይደል?
ድሮ እንደዚህ መሆኑን ሳቅ ቤቱ ቤት ቤት ነበረ።
አይነ ጥላ የሚለው መጽሐፍ ላይ አንድ ርዕስ አለው። አይነ ጥላ ሰብሳቢ መንፈስ ነው የሚል ርዕስ አለ። አንብቡት እሺ። አይነ ጥላ ካለ ቡዳ ይገባል፣ መተት ይገባል፣ የዝሙት አጋንንት፣ ሉሲፈር፣ ዛሩም የድሮ የቀረው ሁላ ይጎትታል፣ ይሰበስባል። እሱ ካለ በር የሌለው ቤት ነው የምንሆነው። ሁሉንም እየኮተተ እያንኳተተ ያስገባል፣ ያስገባል፣ ያስገባል። እሱ ይደበቃል፣ ያደፍጣል፣ ሌሎቹ ስራቸውን ይሰራሉ። በነገራችን ላይ በዚህ በመንፈሳዊ ሕይወት ስትሰግዱ ስትጸልዩ አይነ ጥላ ከተጋለጠ ሁሉም ይጋለጣል። እሱ ካደፈጠ ሁሉም ያደፍጣል። በጣም ሰብሳቢ መንፈስ ነው። በቃ ዝም ብሎ ነው የሚሰበስበው። ከዛ በኋላ ህይወታችን ምስቅልቅል ይላል። እሺ የዝሙት አጋንንት አይነ ጥላ ጋበዘ፣ ገባክ። ምን አደረግ?
ስራዬን ልሰራ ስል ያዘኛ ያዘኝ፣ እንጦጦ መጥቶ ያዘኝ ያዘኝ ያዘኝ። ስራዬን ልሰራ ነበረ፣ ላከታተለው ነበረ ይህንን ሴት ያዘኝ ያዘኝ። እዛ እንጦጦ መጣ። 2 ዓመት ሆነኝ ከገባሁ እዛ እንጦጦ መጣ። በቃ።
እሺ ሌላ ማን አለ?
ቤተሰብ ዛር አሉ።
የቤተሰብ ዛር ማን? ጠቋር፣ አዳልሞቴ፣ ሰንጋላ።
ጀግናው ታውቅኝ የለ።
ጠቋር
አዎ።
በማ በኩል ነው ያለው?
አባቱ።
ትገበር ነበር?
በጣም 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 በጣም።
ምንድን ነበር የሚገብሩ?
የማይገብሩልኝ ነገር የለም። በግ ያርዱልኛል፣ ዶሮ ያርዱልኛል። አጎቱ እያመጣ ቤት ተው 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 ሚስጥር።
እስኪ ጠቋር ምን አረከው?
ተው ተው ሚስጥር አታስወጣ።
ጠቋር ምን አረከው?
በቃ ምንም እንደ አቅና በቃ ከአየር አጋንንት ጋር አብረን ሆነን እድል ዝግት፣ ስራ የለ ምን የለ፣ አይምሮ ዝግት፣ ምንም እንዳይገባው ድንዝዝ ፍዝዝ አደረግ ነው።
እሺ ሌላ ማን አለ? ሉሲፈር አለ። በስላሴ ስም
ከወንድምና ከእህቱ ሂሳብ ካለው።
ሉሲፈር በምን የገባህ ነህ?
ወንድሙ ላይ ዝሙት ፊልም ሲያይ።
የዝሙት ፊልም ሲያይ። ሌላ ማን አለ?
እኔም አለው የመናፍቅ መንፈስ፣ የመናፍቅ መንፈስም አለው።
የመናፍቅ መንፈስ የት ገባበት ደግሞ አንተ የት አገኘው?
ይመጣ ነበረ እኮ ቤቴ ይመጣ ነበር። እዛ ድሮ ታውቃለህ፣ ይረዳል ታውቅ የለ እኛ መላ ምናምን በውስጥ በውስጥ ምንገባትን ከዛ ቤተሰቦቹ ዳ ዳ ዳ የመጨረሻ ዳ ናቸው እንርዳችሁ ምናምን ብለን ገባን በሱ ምናምን በቃ እዛ ቤቴ ይመላለሳል። 16 ዓመት።
16 ዓመት ያው ስራችሁ መጨፈር ነው አይደል?
ቀላል።
ምንም አላረጋችሁትም?
ምንም በቃ ሶስቱ አሉ ቤት በኩል ሶስቱም አሉ ሊቀ።
እሺ ሌላስ? ሌላ ማን አለ የተደበቅክ በስላሴ ስም? አውጣ። በቅዱስ ሚካኤል በዘብሩ ቅዱስ ገብርኤል ና ወደዚህ ጠጋ። ማን አለ የተደበቀ?
አይነ ጥላሉ ድል ዘጊ አይነ ጥላሉ ድል ዘጊ ድል ዘጊ።
አብረን የተወለድከው ወይስ አድገህ?
አብረን የተወለድኩት 23 ዓመት ሙሉ ተደብቄ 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 እዚህ ስንት ሲሸኝለት እኔ ደበቅ።
ታደፍጣለህ፣ ትደበቃለህ።
እድል እንዘጋለን፣ እድል እንዘጋለን፣ እድል እንዘጋለን። እድል ስራ እንዳይሰራ ስራ እንዳይሰራ ብር ምናምን ምናምን ልመጣ ስትል ዝግት ስራ የለ ምን የለ። አሁን በብድር ብር ነው ያለው። ይኸው አንድ አመቱ ምናምን በቃ ስራ የለው ምን የለው እየተበደረ ይኖራል። ቢኪራይ ምናምን።
አሁን እድሉን ከፍታችሁ ትሄዳላችሁ። የኮምፒውተር ሳይንስ ምሩቅ ነው። በተማረበት ይሰራል። አይሰራም? ይሰራል። እመቤታችን እንኳን በተማርንበት ባልተማርንበት እንኳን ስራ የምትሰጠን እናት ነች። እሺ ሁላችሁም ነው የምትሄዱት።
ጠቅላላ ሰብስቡና ግንባር ላይ ውጡ። በስላሴ ስም ተሰብሰብ። ጠቅላላችሁ ተሰብሰቡ። አይነ ጥላ ያለ ቤት መንገድ እንሰራለን። ሰርተንስ ቤት መንገድ እንለወጣለን። ቡኩን እኮ ነው የምንሆነው። የገንዘብ ብኩን፣ የእድል ብኩን፣ የህይወት ብኩን፣ የስራ ብኩን፣ የጊዜ ብኩን፣ የጤና ብኩን፣ የአእምሮ ብኩን፣ የሀሳብ ብኩን፣ የተስፋ ብኩን፣ ብቻ ማንባክንበት መንገድ የለም። በል በስላሴ ስም፣ በኃያሉ በመድኃኔዓለም ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በዘብሩ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም ሁላችንም አንድም ሳንቀር ተጠራርገን እንሄዳለን። በስላሴ ስም ለዘላለም በሲኦል ታስረናል። የዘጋነውን የስራ እድሉን
እሱን ከፍቼ ምን ሆኜ ልሄድ ነው? ምን ይዤ ልሄድ ነው? እሱን ከፍቼ ተው ተው።
ዋና ደግሞ እሱ ካልተከፈተ ምኑን ተሰናበተ?
አይደለማ በቃ ከሄድኩኝ አንድ ነገር ይዤ ልሂድ። እንዲህ በቃ ልሸኘን አይደለ?
እንደተዘጋ ትሄዳለህ። እሱ ተሸኘልኝ፣ ተገላገልኩ፣ ተላቀቅኩ፣ ዳንኩ ይላል። ስራ እንደተዘጋ ይቀመጣል። ምን ነው አልሄደም እንዴ? ሄዷል። ለምንድን ነው የማልሰራው? አይደለም የምንለው? አዎ። በል በስላሴ ስም ታዝሃል። የዘጋነውን የስራ እድሉን የህይወት እድሉን በድንግል ማርያም ስም በአሁኑ ሰዓት ከፍተን እንሄዳለን። የመጨረሻችን ነው።
የመጨረሻችን ነው።
መድኃኔዓለም ይፍረድብን።
መድኃኔዓለም ይፍረድብን።
የዘብሩ ቅዱስ ገብርኤል እጅ እግራችንን አስሮ ለዘላለም
የዘብሩ እጅ እግራችንን ለዘላለም በሲኦል ይሰረን።
በሲኦል ይሰረን። የመጨረሻችን ነው። ከእንግዲህ በኋላ በህይወቱ በስራው ጣልቃ ላንገባ ላንፈትነው በስላሴ ስም ቃል ገብተናል።
በስራው ገብተናል።
መሐላችን የ12ቱ የቅዱሳን የሐዋርያት ግዝት ይሁንብን።
የቅዱሳን
በል ሰባት የጮህና ውጡ። ቶሎ በል። 1 2 3 እናይል። ቅዱስ ገብርኤል ሲኦል ያወርደ፣ መልአኩ ሲኦል ያወርደ። ልጁም የዋዛ አይደለም፣ ትዕግስተኛ ነው፣ ሰጋጅ ነው፣ ጸሎተኛ ነው። እንጦጦም እዛ ይመጣል፣ ይጸልያል፣ ይታገላል። ይኸው እዚህም እንግዲህ 6 ወር ሆኖናል። በጣም እየመጣ ይጠመቃል። በየጊዜው ጸበል ውስጥ ልሂድ ይላል። ነገር ግን ለፍቶ ሰልችቶት እንደዚህ ሲሄድ ጥሩ ነው። ነገር ግን ይሄን ሁሉ ድነትና በረከት ያገኘው በ3000 ስግደትም ልፋት ነው፣ በነፃም አይደለም አይደል? ስለዚህ እንዲህ አጅሬ እንዲንበረከክ እኛም እግዚአብሔር ፊት በስግደት መንበርከክ ያስፈልገናል። ይሄ ሲሆን እግዚአብሔር ይረዳናል። እንደው በእውነት እግዚአብሔር እንኳን ዝም ቢለን አጅሬ በስግደቱ መቀመጥ አይችልም። ብን እያለ ይጠፋል፣ ሰራዊቱ ይቀንሳል። የእግዚአብሔር ቀን ደግሞ ሲደርስ እንደዚህ ይነቀላል። እንዴት ነው ፈተና?
በጣም ከባድ ነው። በጣም ከባድ ነው። ተስፋ ያስቆርጣል ምናምን በጣም።
ተምርሃል፣ በ computer science ም ዲግሪ አለ። ስራ እንዳሰራ ነው የሚያደርገህ።
አዎ ይላል። ማታ ማታ ስሰግድ ምናምን በቃ ይለፈልፋል ምናምን ይዘኝ ሂድ ይላል። እዛ በቃ ብዙም ስለማልመጣ ወደዚህ አንዳንድ
የት ነው ይዘኝ ሂድ የሚልህ?
እዚህ ጸበል ቦታ ምናምን በቃ ስልችት
ራሱ ነው ይዘኝ ሂድ የሚለው?
አዎ በቃ ይዘኝ ሂድ ይላል፣ ይለምናል ምናምን በቃ።
ማለት ይዘኝ ሂድ የሚልህ ለምንድን ነው?
በቃ እዛ እንትን ተከራይ ምናምን ስላለ በቃ ልጮህ ሲፈልግ ምናምን ይዘዋለሁ በስላሴ ስም እለዋለሁ ምናምን በቃ መጮህ መተንፈስ እፈልጋለሁ ይላል።
እዚህ መጥቶ በቃ ልጮህ ልተንፍስ
ይላል እንደዛ በቃ። እግዚአብሔር ይመስገን።
በቀን ስንት ነው የምትሰግደው? አጅሬ ተናግሯል። ያው ንገረን መቼ። እሱ እኮ በቀቀን ነው መቋጠሪያ የለውም እኮ። ለነገሩ ያው ሲያዝ ነው። ከተያዘ ምንም አይደብቅም፣ ይናገራል። በስላሴ ስም ከተያዘ በቀን ስንት ትሰግዳለህ?
አይ ብዙም አይደለም፣ የቻልኩትን ጠዋትና ማታ እያደረኩ።
እንግዲህ ያው እሱ ተናግሯል። ጥሩ ነው። እንዳንተ ብርታቱን ይስጣል። አይዞ እመብርሃን ካንተ ጋር ትሁን። ከዚህ በኋላ እንግዲህ ያው የምንጠብቀው አንድ ነገር ነው። በተማርክበት ስራ ይዘህ እዛች መድረክ ላይ መጥተህ ይኸው ስራ ተቀጥሬ የመጀመሪያ አስራቴን 6,000 ብር ከሆነ ደሞዝ 600 ብር፣ 10,000ም ከሆነ 1,000 ብር ይዘህ መጥተህ ለመብራን ስታስገባ ለማየት ያብቃን። አይዞህ መብራን ካንተ ጋር ትሁን። እግዚአብሔር ከሁላችን ጋር።